የጃ ኢንፎ ተመልካችና ተከታታዮች እንደምን ሰነበታችሁ። ባለፈው ጊዜ ክፍል 1 ስለ የንግድ ስራ መሰረታዊ ሁኔታዎች አይተን ነበረ። ዛሬ ደግሞ ወደ መጨረሻው ሁለተኛው ክፍል የንግድ ስራ መሰረታዊ ሁኔታዎች መጨረሻውን ክፍል አብረን እንመለከታለን። እንደሚከተለው ይቀርባል። እንግዲህ በጽሞና እንድትከታተሉ እጠይቃለሁ። ወደ መሰረታዊ ሀሳቡ በቀጥታ እንሄዳለን።
እንግዲህ እዚህ ላይ ነው የቆምነው። ደህንነትና የመጀመሪያ እርዳታ ለደንበኞች እንዲሁም ለሰራተኞች በአጠቃላይ ቦታው ምቹ መሆኑን ማረጋገጥ፣ በሰው ላይ የመቁሰል አደጋ ቢደርስ የመጀመሪያ እርዳታ ቁሶችን መያዝ። እንግዲህ ይህ የስራ ቦታ ምቹ መሆኑን ማረጋገጥ አለብን፣ ለሰራተኞቻችንም ለደንበኞቻችንም። እዛ አካባቢ የሚያደናቅፍ የተላጠ ገመድ፣ የተንጠለጠለ ነገር፣ ማለት የኤሌክትሪክ ገመድ ማለት ነው፣ የዘመመ ምሰሶ የመሳሰሉ፣ የተሰባበሩ መስታወቶች፣ የሚያንሸራትት ለሰው ብቻ አደጋ ሊያደርስ የሚችል ነገር ካለ በጣም አካባቢ ማድረግ መቻል አለብን ማለት ነው። ሌላው እዚህ ጋር ደግሞ ያው በአጋጣሚ መቼስ በስራ ላይ ማሽኖች ሊኖሩ ይችላሉ፣ መሳሪያዎች ይኖራሉ ለስራ ለመስራትም ሆነ በአጋጣሚ ግን የመቁሰል አደጋ ቢደርስ፣ ሰው ራሱን በአጋጣሚ ቢታመም፣ አይበለውና በአሁኑ ሰዓት በአንዳንድ ቦታ ላይ ሰዎች ድንገት በልብ ድካም ይወድቃሉ። ለነዚህ ለመሳሰሉት first aid፣ እነዚህ የመሳሰሉት first aid የሚሰጥበት የሕክምና መሳሪያ፣ የሕክምና ቁሶች መያዝ አለባቸው። ለምሳሌ እንደ ቁስል ማሸጊያ ፕላስተር ማለት ነው፣ ፋሻ፣ የቁስል መጥረጊያ፣ መቀስ፣ መርፌ፣ ቁልፍ የመሳሰሉት፣ የ painkiller ኦች ያው ራስ ምታትም ቢኖር ምንም ህመምን ማስታገስ የሚችል ግን የተረጋገጠ ትክክለኛ መድኃኒት ማለት ነው። ያለ ዶክተር ትዕዛዝ የሚወሰድ ማለት ነው። በተለምዶ የሚወሰድ painkiller ማለት ነው። በሀገራችን እነ ቫይናክ የሚባሉ ነበሩ ድሮ፣ እነ አስፕሪን፣ ካፌኖል ምናምን የሚባሉ አሉ። ፓራሲታሞል ምናምን የመሳሰሉ እና ግን ከዶክተር ትዕዛዝ ውጪ መወሰድ የሚችሉ ማለት ነው። ግን ለማደንዘዝ፣ ህመምን ለማስታገስ ብቻ ማለት ነው። እነዚህ የመሳሰሉትን መያዝ ያስፈልጋል። ስራ ቦታችን ብዙ ሰው የሚያስተናግድ ከሆነ well trained የሆኑ ሰዎችንም መያዝ ይኖራል። ለምሳሌ ቅድም እንዳወሳሁላችሁ የዚህ የልብ ድካም CPR ይባላል። አንድ ሰው በልብ ድካም በአጋጣሚ ቢወድቅ የመጀመሪያ እርዳታው CPR ነው። CPR ማሰልጠን ይቻላል። ከዛው ከ group ኡ መካከል ሰዎች assign ማድረግ ይቻላል። መሳሪያም አለ። መሳሪያውንም እንደ ድርጅቱ ትልቅነት ነው። አንድ ሞል ግዴታ ይሄ ሁሉ አለው። ከ security ጋር CPR የሚደረግበት አለው። ማድረግ የሚችሉ ሰዎች አሉ። ብዙ ብዙ ነገሮች ይኖራሉ እና ሌላው ያው በነፍስ ወከፍ በትንሿም ሁለት ሶስትም አንድም ሰው የሚሰራበት ቦታ ላይ ትንሽ box መኖር አለበት። ይሄ ቀይ መስቀል box ወይንም ቀይ ጨረቃ ወይንም ሜገን ዴቪድ። ሜገን ዴቪድ የዕብራይስጥ ቃል ነው፣ በዕብራይስጥ ነው። የዳዊት አርማ ያለበቱ ነው። የድሮ ኢትዮጵያ ክቡር ዘበኛ አርማው ማለት ነው። ባለ ስድስት እንትኑ ባለ ስድስት star ይመስለኛል። እና እሱ ሜገን ዴቪድ ይባላል። የእሱ ያው እንደ ሜገን ዴቪድ ሳጥቁም box ማለት ነው። እዛ ውስጥ እንግዲህ ምን ምን እንደሚኖር ተንትኜላችኋለሁ። ይሄ ስራ ቦታ ላይ ያስፈልጋል። አንዳንድ መስሪያ ቤቶች ነርስ አላቸው፣ ዶክተር አላቸው እና ግዴታ ይኑር ማለት አይደለም። እሱ የድርጅቱ ሁኔታ ነው የሚወስነው እና ቦታው ፍጹም ከአደጋ ውጪ የሆነና አደጋ ቢመጣ እንኳን አደጋውን ለመቀነስ ወይንም ሰውን ለማዳን የሚደረገው እርዳታ በእርግጠኝነት በዛ አካባቢ ላይ መኖር እንዳለበት ነው እዚህ ጋር ማየት ያለብን።
ቁጠባ ወይም ቁጥጥር፣ ቁጠባ እንግዲህም ቁጠባ ነው። ቆጥበን መጠቀም አለብን። ለምሳሌ እንደ ውሃ፣ ማብራት፣ ስልክ የመሳሰሉትን ብዙ ነገሮች፣ እነዚህ use and throw ተጠቅመን የምንጥልባቸውን እቃዎች ያለ አግባብ አለማባከን፣ ምርቶችን ለምሳሌ የምናመርተው ምርት አንዳንድ ጊዜ ከመጠኑና ከ quality ው የተነሳ አንዳንዴ ይበላሻል። እሱን ለማበላሸት ምክንያት የሚሆኑትንም ነገሮች ደግሞ ማረም። ለምሳሌ ማሽኑ አርጅቶ ሊሆን ይችላል፣ ማሽኑ ተበላሽቶ ሊሆን ይችላል። ምርትን የሚያበላሽ ሰራተኛም ሊኖር ይችላል፣ ያለ እውቀት እየሰራ ማለት ነው። እንግዲህ በምርት አካባቢ፣ ፋብሪካ አካባቢ፣ ምርት አካባቢ ስትሰሩ ምርት እንዴት ሊበላሽ እንደሚችል መንስኤውን ታውቁታላችሁ። በየትኛውም ፋብሪካ ብቻ ሳይሆን የትኛውም ወርክሾፕ ላይ ምርት ያለው ቦታ ላይ አንዳንድ ጊዜ ያለ ቁጠባ፣ ያለ እውቀት፣ ያለ ቁጥጥር ሲሰራ ምርት ይባክናል። ያ እንዳይሆን መከታተል ነው። ቁጥጥርም እጅግ አስፈላጊ ነው። ሁሉ ነገር መቆጣጠር ያስፈልጋል። ቁጥጥር ማለት ለምሳሌ ያለ አግባብ የተቀመጡ እቃዎች የመጠቀሚያ ጊዜያቸው፣ አገልግሎት ጊዜያቸው አልፎ ተበላሽተው እንዳይጣሉ ያን ሁሉ መቆጣጠር ያስፈልጋል። እና ቁጥጥር በትክክለኛ ቦታ ላይ እንደ አየሩ ጸባይ፣ ለምሳሌ በጣም ማቀዝቀዣ መቀመጥ ያለበት ማቀዝቀዣ፣ room temperature መቀመጥ ያለበት room temperature፣ እንደዚህ አይነት ነገሮች። Room temperature ማለት ያው ትክክለኛው የአየር እንትን በየቤቱ አየር ውስጥ ያለው አየር ማለት ነው። ሳይሞቅ ሳይቀዘቅዝ ማለት ነው። እና ይህንን መቆጣጠር ያስፈልጋል። ንብረት ወይም ጥሬ ዕቃ በትክክል፣ በጥራት፣ በመጠንና በአይነት በተገቢው አገልግሎት ላይ መዋሉን ማረጋገጥ ነው። እንግዲህ የዚህ ዋናው ሀሳብ። መረጃ፣ የድርጅቱ አጠቃላይ የየዕለቱ እንቅስቃሴ መመዝገብ እንዲሁም አስፈላጊ አድራሻዎችን ዝርዝርና ዋና መመሪያዎችን በተገቢ ቦታ ላይ ማኖር። ዝርዝርና መመሪያዎችን በተገቢ ቦታ ላይ ማኖር። እንግዲህ መረጃ ምንድን ነው? ብዙ ጊዜ በእኛ ሀገር የተለመደ አይደለም፣ ግን በአንዳንድ ቦታ የተለመደ ነው። ይሄ ምንድን ነው? የድርጅቱ የየዕለቱ እንቅስቃሴ የሚመዘገብበት ነው። ሰዎች የራሳቸው አጀንዳ አላቸው። By the way አንዳንድ ሰዎች እድሜያቸውን ሙሉ ነው የሚጽፉት። በየዕለቱ የገጠማቸውን ሁሉ ገጠመኛቸውን ይጽፋሉ። ይሄ ማለት ደግሞ የድርጅቱ አጠቃላይ እንቅስቃሴ በየዕለቱ የሚመዘገብበት log book ማለት ነው። ላይበዛ ይችላል በየቀኑ የሚመዘገበው። በ7 ዓመት ለአንድ company ስሰራ እንግዲህ ብዙ ጊዜ የምሰራው ማታ ነበረ። ተረኛ በሆንኩኝ እዛ ቦታ ላይ እያንዳንዳችን እዛ ቦታ ላይ የምንሰራ ሰዎች በ shift አንዳንዴ ሳምንት ይደርሰናል፣ አንዳንዴ 2-3 ቀን እንሰራለን። ስራችንን ስናጠቃልል log book ኡ ላይ እንጽፋለን። Happening ኡን እንጽፍ ነበረ። እያንዳንዳችን የየራሳችን አጻጻፍ ስልት አለን። Happening ኡን እንጽፋለን፣ ግን በዛም በዛም ይህን happen ያደረጉ ነገሮችን እንጽፋለን። ምንም ነገር happen ካላደረገ ጥሩ ነው፣ ደግሞ ካለ እሱንም በአጭር አረፍተ ነገር ሁሉ ጥሩ ነው ብለን ጽፈን እናልፋለን። ያ ይቀጥላል፣ ምንም አይቆምም። ሁልጊዜ እየተጻፈ ነው የሚቀመጠው እና እነዛ log book ኦች መጨረሻ ላይ አመት፣ ወር ፔጁ ሲያልቅ ይሄዳሉ ወደሚፈለገው ክፍል፣ ግን አዲስ ደግሞ ይመጣል፣ ይጻፋል። ያ እንግዲህ ለግብአት አለው፣ ለህግ ግብአት ሊሆን ይችላል፣ ለድርጅቱ የስራ ማረሚያ ማስተካከያ፣ ጥሩም ከሆነ መጥፎም ከሆነ ትውስታዎች ናቸው። ይሄ እንግዲህ እጅግ አስፈላጊ ነገር ነው። እናንተም በድርጅታችሁ የዕለት ዕለት ገጠመኙን ብትመዘግቡ ጥሩ ነው። ለእናንተም ችግሮችን የምታዩበት፣ ለህግ ግብአትም ሊሆን ይችላል። ህግም የሚፈልግበት ጊዜ ነው ይችላል። አንድ ነገር እዛ አካባቢ ተከስቶ ወደ ህግ የሚሄድበት witness ሊሆን ይችላል ያ log book። እና ከችግሮችም ደግሞ ችግሮችንም በዛ መነጽር አይቶ ማረም የሚቻልበት ሁኔታ ሊኖር ይችላል። ሌላው አድራሻዎችን፣ አስፈላጊ አድራሻዎችን በግልጽ ቦታ ላይ ለደንበኛም ሆነ ለሰራተኞች ማስቀመጥ ጥሩ ነው። ምክንያቱም የፖሊስ ጣቢያ፣ የእሳት አደጋ፣ የሆስፒታል ሊሆን ይችላል፣ የፋርማሲ፣ የታክሲ አድራሻዎችን ከነስልክ ቁጥራቸው በተገቢ ቦታ ላይ፣ ጉልህ በሚታዩበት ቦታ ላይ፣ ሰው public በሚያይበት ቦታ ላይ ማስቀመጡ ተገቢ ነው።
ስልት ወይም ዘዴ ክንውኖችን ያለ ተግዳሮት ለማከናወን ይረዳል። እንግዲህ ወደዚህ ወደ ስልት እና ዘዴ ላይ እንቆይና ስልት እንግዲህ ያለ ስልት ያለ ብልሃት ይባላል። ያለ ብልሃት ያለ ስልት የተሰራ ስራ አንዳንድ ጊዜ ከባድ ነው። ስልትን ካልተጠቀምን፣ ዘዴና ስልት ካልተጠቀምን ራሳችን ልንጎዳ እንችላለን። አካላዊ ጉዳትም ሊደርስብን ይችላል። የጉልበት ስራ በጉልበት አንድ ነገር እንስራ ብንል ስልት ካልተጠቀምን አንዳንድ ጊዜ ንብረትን ልናበላሽ ራሳችንን ልንጎዳ እንችላለን እና በተቻለ መጠን ስልትና ዘዴን ማከል ይኖርብናል። አሁን ብዙ ስልቶች ያው በፈጠራ የተገኙ ስልቶች አሉ፣ በማሽን የሚደገፉ ስልቶች አሉ፣ manually ም ሆኖ ስልቶች አሉ። እና በተቻለ መጠን አንድ ነገር ዝም ብሎ በጉልበት ብቻ አለማሰብ፣ ቆም ብሎ ዘዴ ምን ባደርግ ይሄን ነገር አልፋለሁ፣ ይሄን ነገር አነሳለሁ፣ ይሄን ነገር አስወግዳለሁ፣ ይሄን ነገር እሰራለሁ ብሎ ማሰብ ስልት ይጠይቃል። አንዳንድ ጊዜ ብሎን እንኳ ራሱ መፍታት ስልት ይጠይቃል። ዝም ብሎ እንደተገኘ ብሎን አይፈታም። እንደው ምሳሌ ነው ያመጣሁት። ይቅርታና ካሳ። ድንገት በአሰራር ላይ ስህተት ቢከሰት ጥፋቱን ተቀብለን ይቅርታ መጠየቅና በተከሰተው ስህተት ምክንያት ለደረሰው ጉዳት ተመጣጣኝ ካሳ መስጠት። እንግዲህ ብዙ ቦታ በዚህ በተለይ በ local ማለት እንግዲህ በአነስተኛ የንግድ ተቋማት ውስጥ ብዙ ጊዜ አይታይም። ካሳውን መስጠት ሳይሆን እንዳውም ሂድ ብትፈልግ ውሰድ ባትፈልግ አይነትም ሊከሰት ይችላል። ለምሳሌ አንድ ጊዜ አንድ ነገር ገጠመኝ እና ለልጆች ለስላሳ እንግዲህ ማሽን ውስጥ ራሱ ማሽን ውስጥ በርዞ ቀላቅሎ የሚያወጣው ለስላሳ ነው። ያው ከምግብ የሆነ ሳንዱች ነገር አዝዤ ከዛ ጋር ስገዛላቸው አንደኛው ምን አልኩት፣ እኔ በረዶ እንዳትጨምር አልኩት። ብዙ ጊዜ በረዶ አትጨምር፣ ያለ በረዶ ነው የምትሰጠኝ ስለው ተቀድቶ ከተቀመጠ ውስጥ በረዶ እያወጣ ሊሰጠኝ ስል በል አቁም፣ እንዳትሰጠኝ እሱን አትሰጠኝም፣ እሱን አቁም አልኩት። ያው እየተናደደ ውስጡ እየገነፈለ ሌላ ሰጠኝ ማለት ነው። እንዲህ እንዲህ አይነት ነገር ላይ ትጋጫላችሁ። Almost ወደ መጋጨት ነው የደረስነው ከሰውየው ጋር፣ እዛ የሚያስተናግደው ጋር። አሁን እንግዲህ ሰውየው ያው የገባው አይደለም፣ የቢዝነስ ስራ የገባው አይደለም። በመጀመሪያ ደረጃ ያን አጥልሎ ለእኔ መስጠት አልነበረበትም። እኔ ፊት ማጥለል የለበትም በረዶውን። ከዛ እያወጣ ያንን በረዶ አትጨምር እያልኩት ያን ማድረግ አልነበረበትም። ሌላ በረዶ በበረዶ የሚፈልግ ሰው ካለ ሌላ ሰው መስጠት። እኔ እያየሁት ነው፣ ግን ያው እኔ ግን ዞር በል አልኩት። ብዙ ጊዜ እኔ በዚህ ቦታ በእንዲህ አይነት ነገር ላይ በደንብ ነው የማያቸው እና አስቆማለሁ። የማይሆን ነገር ከሆነ አስቆማለሁ። ብዙ ጊዜ ነው፣ አልዘረዝርላችሁም። ብዙ ጊዜ ገጠመኞች አሉና እንደዛ ሆነ ልላችሁ ነው። ሌላ ጊዜ ግን ደግሞ አንድ በተቃራኒው ደግሞ የመጣ አጋጣሚ ገጠመኝ ከዚህ በተለየ መንገድ። እሁድ ቀን ነው እንግዲህ ትልቁ ልጅ ዩኒቨርሲቲ አምሽቶ እዛ ፕሮጀክት ነበረው፣ እዛ ውሎ ቀን አላገኘነውም እና ምሳ ይብላ አይብላ ምንም የማውቀው ነገር የለም። ግን ከረፈደ በቃ በጣም መሸ። ከመሸ በኋላ ነው ያገኘሁት እና ሳገኘው እርቦኛል፣ ቀን ምሳ አልበላሁም። ዩኒቨርሲቲ ውስጥ ያሉት ካፍቴሪያዎች በሙሉ ተዘግተዋል። ምንም ጊዜ አላገኘውም እና ርቦኛል እና somewhere ስንፈልግ ትንሽ 15 ደቂቃ ከዩኒቨርሲቲውን drive እንዳደረግን የሆነ ቦታ ፒሳ ቤት፣ የምናውቀው ፒሳ ቤት ይሄን ስንሄድ ክፍት ነው። አዘዝን። እንግዲህ ያዘዝነው ፒሳ በአንድ ትልቅ round ላይ ሁለት አይነት ነገር ነው እንዲሆን ያደረግነው። 15 ደቂቃ ጠብቀን ፒሳው ሲመጣ ግን አንድ ሆኖ ነው የመጣው። ምክንያቱም ሁለት ነገር ነው እዛ ላይ include መሆን የነበረበት፣ pepperoni and veg የሚባል አለ። Veg ያው vegetable ኡ ማለት አትክልቱ ማለት ነው። አትክልቱን ብቻ ሰጡን። እሱ አትክልቱም ብዙ ጊዜ ያኛውን ስለሚወድ ከፋው። ሲከፋው እንግዲህ እነዛ ሁለት ወጣቶች ነበሩ እዛ የሚሸጡ ፒዛ ጋር መሸጫ ውስጥ ያሉት። አዩና ይቅርታ ስህተታችን ነው፣ 5 ደቂቃ ጠብቀን አሉ። ያንን ሙሉውን ሰርተው አንድ አዘን ሁለት ፒዛ አገኘን። እንግዲህ አንድ ተጨማሪ ተሰጠን፣ ካሳ ነው የሰጡን። እንዲህ አይነት አሰራርም አለ። ይሄን እንግዲህ በአእምሯችሁ ውሰዱ። ሰው እንዳይከፋባችሁ፣ ደንበኛ እንዳይሸሽ የምትችሉትን ያህል ይቅርታ ጠይቁ። ካሳም መስጠት ካስፈለገ ስጡ። ይህን ለምሳሌ ሰጠው እንጂ ግዴታ አንድ ድፍን ብዙ ብር የሚያወጣ ነገር ስጡ ማለቴም አይደለም። ግን ካለ ድርጅት አቅም ካላችሁ አድርጉ። Sure, why not? Yeah፣ ለምሳሌ አንድ የተበላሸ ጁስ እየሰራችሁ ጁሱ ያልሆነ ነገር ብትጨምሩበት ለደንበኛው ያንን serve ማድረግ የለባችሁም። ሌላ ጨምቃችሁ ነው መስጠት ያለባችሁ። እና እንደዛ በዛ በኩል ውሰዱት። እውቅና መስጠት ምንድን ነው? የእውቅና መስጠት የረጅም ጊዜ ደንበኞችን ቢያንስ በአመት አንድ ጊዜ እንደ ድርጅታችን አቅም መሰረት ማመስገን። ለምሳሌ እናንተ የ plane ticket ትሸጣላችሁ እንበል፣ የእናንተ store ወይንም ፋርማሲ ነው እንበል፣ ወይንም ሌላ አንድ ነገር፣ በተለይ እሺ፣ okay፣ የ ticket office አንድ ሰው ሁልጊዜ ከእናንተ ቲኬት እየገዛ ሁልጊዜ በተለያየ ለስራ ጉዳይ ለሆነ ነገር ይዞራል በየቦታው፣ ብዙ ትኬት ነው ከእናንተ የሚገዛው በአመት። እና ይህን ሰውዬ እንደ ሌላው ደንበኛ ማየት የለባችሁም። At least በአመት አንድ ጊዜ ለአንድ አመት በዓል ላይ እንደው የቡና መጠጫም ብላችሁ፣ ሰውየው ሀብታም ሊሆን ይችላል፣ ግን 10 ብር ብትሰጡት post card ኡና ሀሳቡን ነው የሚያየው። እና ሰውየው አሁንም ከእናንተ ጋር ያለው ቢዝነስ፣ ያለው ደንበኝነት ይቀጥላል ደስ ብሎት። በትላልቅ five star ሆቴሎች ውስጥ የሚደረግ ነገር አለ። እሱን ለምሳሌ ልስጣችሁ። Long stay guest ይባላሉ ወይም VIP guest የሚባሉ አሉ። Long stay ማለት በሆቴል ውስጥ ብዙ ወራት የቆዩ፣ አመትም ሊቀመጡ ይችላሉ። እንደገና ደግሞ VIP ማለት ደግሞ በዛ ሆቴል እየመጡ facility ውን የሚጠቀሙ፣ ባር፣ ሬስቶራንት፣ coffee shop ኡን፣ laundry ውን፣ pastry ውን፣ swimming pool ኡን፣ ground tennis ኡን፣ ሌሎችም ሌሎችንም፣ ጂም፣ ይህን ሁሉ የሚጠቀሙ እየመጡ ሆቴል ውስጥ በቃ ሁል ጊዜ ተጠቃሚ ይሆናሉ፣ የሆቴሉ ደንበኛ ይሆናሉ። ይህን ሁሉ facility ከዚያ ይወስዳሉ እና credit card ይኖራቸዋል። እነዚህ VIP ናቸው። ሆቴሉ ብዙ ገንዘብ ነው የሚያስገቡት። ስለዚህ እነዚህ ሰዎች VIP ስለሆኑ በአመት ሁለት ጊዜ ወይንም ሶስት ጊዜ ልዩ ግብዣ ይደረግላቸዋል። ምክንያቱም ብዙ ገንዘብ ነው የሚያፈሱት እዛ፣ ያው በደንበኝነታቸው እንዲቀጥሉ ማለት ነው። እና በዚህ አንጻር እናንተም በዚህ አንጻር እንደ ድርጅታችሁ አቅም ነው። 10 ብርም ካርድ ብትሰጡ it's good። በእርግጥ ኢትዮጵያ ውስጥ አሁን 10 ብር እና 5 ብር value ኖሮት ሰው አመስግኖ ይቀበላችኋል ማለት ያዳግታል። አላቅም በአሁኑ ሰዓት። ምክንያቱም አንድ እኔ ቆይቻለሁ ከወጣሁ፣ አልተመለስኩም፣ አላቅም። እና አንዳንዴ ስሰማ 100 ብር ለልጅ ብንሰጠው ብሎ ይወረውራል። ድሮ 100 ብር አለም 10 ብር ቢሰጠን እንግዲህ ልጆች ሆነን ትልቅ ገንዘብ ነው። በጣም በጣም ትልቅ ነው። 10 ብር ከተሰጠን፣ 5 ብርም ከተሰጠን ትልቅ ገንዘብ ነው። 1 ብርም ቢሰጥ እኔ ተማሪ ሆኜ ልጅ ሆኜ 1 ብርም ትልቅ ነገር ነው። አሁን ግን value cheap ስለሆነ 5 ብር ብትሰጡ እንግዲህ እንደ አገሩ ነው፣ እንደ አገሩ እንደ ጊዜው ሁኔታ ነው መታሰብ ያለበት። ግዴታ 5 ብር 10 ብር ስጡ ማለት አይደለም። ባዶ post card ም የምስጋና ብቻ ልትሰጡ ትችላላችሁ። እና እንግዲህ ይሄን ይመስላል፣ እውቅና መስጠት ይሄንን ይመለከታል ማለት ነው። ለሰራተኞች እውቅና መስጠት፣ ምንጊዜም ሰራተኞች የስራችን የጀርባ አጥንት መሆናቸውን ተረድተን ለሚያበረክቱት አገልግሎት ተገቢውን ምላሽ መስጠት። ያው እንግዲህ ይህም ግልጽ ነው። ሰራተኞቻችሁን ካልተንከባከባችሁ ስራችሁ ይበደላል። ግን እንደ አገልግሎታቸው እንደ ታታሪነታቸው መጠን መሆን አለበት። አይዞ እንግዲህ ወደ መጨረሻው page ላይ አካባቢ እየደረስን ስለሆነ ትንሽ ታገሱ። ስልጠና ወይም ትምህርት፣ ስራን ለማዘመን ከጊዜው ጋር ለመራመድ ከአሰሪው እስከ ሰራተኛ ሁሉም የሙያ ማሻሻያ በስራ ላይ ስልጠና ማድረግ። ይሄ በጣም ምንም አማራጭ የሌለው ነገር ነው። በስራው ላይ በቢዝነሱ ላይ ለመኖር መቆየት ከፈለጋችሁ፣ ስራችሁን በመሰረታዊ በሆነ መንገድ ለመቀጠል ከፈለጋችሁ፣ በአስተማማኝ በመቆየት ከፈለጋችሁ ስልጠና ወይም ትምህርት ያስፈልጋችኋል። ስራችሁ መዘመን አለበት፣ ዘመናዊ መሆን አለበት። ካልዘመነ ግን እዛው stuck አድርጎ ይቀራል። ስራችሁ አይዘምንም።
እናንተን ደንበኞች lose ታደርጋላችሁ፣ ታጣላችሁ። ወደ ሌላ ወደ ዘመነው ቦታ ይሄዳሉ ከእናንተ ጥለው ማለት ነው። Okay፣ እዚህ አሁንም እዚህ ጋር ልቆይ። አንዳንድ መስሪያ ቤቶች training officer አላቸው። Training officer ኦቹ officer ኡ ትምህርት ያዘጋጃል፣ እንደ በየ department ኡ ጊዜ schedule አድርጎ ያስተምራል። አዳዲስ ግኝቶችን፣ ፈጠራዎችን ወደፊት ያመጣል፣ አሰራሮችን ያመጣል እና ሰራተኞችን ያነቃል። እንግዲህ ሰራተኞች በሙያቸው ላይ ማሻሻያ ይወስዳሉ። ስለ አዳዲስ ግኝቶች ይማራሉ። እንዴት መስራት እንዳለባቸው ይማራሉ። በዛ ድርጅታቸውን እንደ ድርጅቱ አገልግሎት መጠን፣ አገልግሎት አይነት እነሱም አገልግሎታቸውን ዘመናዊ ያደርጋሉ ማለት ነው። ይሄ እጅግ በጣም አስፈላጊ ነው። አዳዲስ ግኝቶችን ማዳበር። አዳዲስ ግኝቶች እንግዲህ በብዙ መንገዱ ነው የሚፈረጁት። አዳዲስ ግኝቶች እጅግ በጣም አስፈላጊ ናቸው። ለፈጠራ ቀረብ ያሉ ሰራተኞችን እንዲፈጥሩ ማበረታታት፣ መደገፍ ያስፈልጋል። እና ከላይ ለምሳሌ ስልጠና ወይም ትምህርት ውስጥ እንደዚሁ ታታሪና ጎበዝ ሰራተኛ፣ ነገሮችን በቀላሉ መቀበል የሚችሉትን እናንተ ገንዘብ አቅም ካላችሁ ራቅ ያለ ቦታ ወስዳችሁም አሰልጥናችሁ ልታመጡ ትችላላችሁ። ማለት ወደ ተሻለ ቦታ ወስዳችሁ እንዲሰለጥኑ ማድረግ ትችላላችሁ። ያደርጋሉ። አንዳንድ መስሪያ ቤቶች ያደርጋሉ። ኢትዮጵያ ውስጥ አሁንም ሳያደርጉ አይቀሩም። ድሮም ያደርጉ ነበር። ወደ ውጭ እየላኩ ሰዎችን ያሰለጥናሉ። እና እዚህም አዳዲስ ግኝቶችን ማዳበር የሚለው ውስጥ እንደዚሁ ለግኝቶች ፈጠራ የሚፈጥሩ ሰዎች አሉ። አዲስ ነገር create ማድረግ የሚወዱ ሰዎች አሉ በአሰራር ውስጥ እና እነዛን ሰዎች ማበረታታት። ፈጠራ እንግዲህ እንዴት ነው? አንዳንድ የፈጠራ ውጤት እዛው ገቢር ይሆናል። እዛው ያለምንም ሌላ ሁለተኛ አካል approval እዛው ልትጠቀሙ ትችላላችሁ። በተለይ የምግብ የመጠጥ ሜኖ ላይ ብትሰሩ፣ የልብስ ዲዛይን ብትሰሩ ብዙ አትቸገሩም። መድኃኒት ብትሰሩ፣ የሕክምና መሳሪያ ብትሰሩ፣ የሕክምና አሰጣጥ ዘዴ ፈጠራ ብታደርጉ ግን approval መጠየቅ ማግኘት አለባችሁ ከ science and technology፣ ከ health ሚኒስቴር ወይም ከጤና ሚኒስቴር ወይንም ከ quality control ማለት የሀገር ውስጥ ደረጃ መዳቢ፣ ከነዚህ ሁሉ ፓተንት ማግኘት አለባችሁ። ለዛ ግን still ፈጠራውን ቀጥላችሁ ከዛ ግን ሰርቲፊኬቱን ስታገኙ ነው ያ ነገር ለአገልግሎት ላይ የሚውለው። ያን አብሮ መታሰብ አለበት። ምናልባት ፈርኒቸር ቤት ኖሯችሁ ቁም ሳጥን፣ አልጋ፣ ጠረጴዛ፣ ወንበር የመሳሰሉትን እቃዎች በአዲስ ፈጠራ ልትፈጥሩ ትችላላችሁ፣ ልትሰሩ ትችላላችሁ። ግን እሱም በሂደት safety wise ስለሚጠና አንዳንድ ጊዜ ፓተንቱ አንዳንድ ጊዜ ሊያስፈልግ ይችላል። ትኩረት ይደረግበት። ግን ፈጠራ ምንጊዜም ምንጊዜም አስፈላጊ ነው። እቅድና ፕላን እንዲሁም ጥንቃቄ ቅድም የነገርኳችሁ ቦታ ጋር ይወስደናል። ማለት risk assessment ጋር እቅድና ፕላን፣ ጥንቃቄ። በእቅድና በፕላን ስራችን መንቀሳቀስ ያለበት። እቅድና ፕላን ውስጥ ካልገባን ዝም ብለን በፈለግንበት ሰዓት የፈለግነው የምንሰራ ከሆነ ስህተት ውስጥ ይጥለናል። በእቅድ አስቀድመን ጊዜውንም የምንሰራውንም ስራ በፕላንና በእቅድ ውስጥ ማስቀመጥ አለብን። ጥንቃቄም ደግሞ መኖር አለበት። ይህም ሲተነተን ትንሽ ሰፋ ያለ ነገር ነው፣ ግን በአጭሩ አስቀረዋለሁ። ስራዎችን በብቃትና በጥራት ለማከናወን ይረዳል። ጉዳት ሊያስከትሉ ከሚችሉ መንገዶች ይታደጋል። እቅድና ፕላን ጥንቃቄ ማለት ነው። ማስታወቂያ እይታ፣ ለትክክለኛ አገልግሎት ተገቢውን ማስታወቂያ መጠቀም፣ ለትክክለኛ ምርት ትክክለኛውን እይታ ማኖር። እንግዲህ አንዳንድ ጊዜ አንዳንድ ማስታወቂያዎች የተጋነኑ ይሆናሉ፣ ይጋነናሉ። ሲጋነኑ ውሸት ይሆናሉ። ያ ደግሞ በተጠቃሚው ዘንድ የሚሰጠን መልስ ወይም የሚሰጠን ትዝብት ውስጥ ይከታል። ለምሳሌ ድሮ የወንጂ ስኳር ጠጡ እንደ አንበስ እንደ ዝሆን እንድትበረቱ፣ ኃይለኛ እንድትበረቱ ነው something የሚል ነበረ እና በጣም exaggerated የሆነ ነው። አንድ ሰው አንድ ኩንታል ስኳር ቢጠጣ ይሞታል እንጂ ምንም ቢሆን እንደ ዝሆን ኃይለኛ ጉልበታም ሊሆን አይችልም። ይህ ውሸት ነው። እንዲህ አይነት ማስታወቂያዎች እንዳትጠቀሙ። እይታ ማለት display ነው። Display ም ደግሞ እንደዚሁ መዋሸት የለበትም። በ display ላይ በትክክል display ው የእኛ የምናቀርበውን ምርት፣ ለአገልግሎት የምናውለውን ነገር፣ ህብረተሰቡን የምናገለግልበትን ነገር በትክክል መግለጽ ያለበት display ነው መሆን ያለበት፣ ውሸት መሆን የለበትም። በአሁኑ ሰዓት በእርግጥ አንዳንድ display ዎች exaggerated የሆኑ 3D ካሜራ ስለሚሰሩ ያምራሉ፣ ግን ታዲያ ትንሽ ይጎላቸዋል። እዛ ያንን ነገሩን ደግሞ በውን እዛ ሄዳችሁ ያንን ነገር ያንን እቃ በውን ስታገኙት እንደዛ ላይሆን ይችላል። በ 3D ካሜራ የተሰራ ቪዲዮ ወይንም ፎቶ ካሜራ የተሰራ ማስታወቂያ በውን ሄደን እንደምናየው more የሚያምር ነው። በውን ስናየው ግን ያንስብን ይችላል። ያ እንዳይሆንም መጠንቀቅ ያስፈልጋል። እይታ ማለት display ነው። እንግዲህ display በሀገራችንም display እነዚህ አትክልት እንኳን ፍራፍሬ የሚሸጡት display ያደርጋሉ። እንዴት ነው display የሚያደርጉት? ጥሩ ጥሩን ከላይ ይደረድራሉ። ያ እንግዲህ ታይቶ ሰው ጥሩ ብርቱካን፣ ጥሩ ሙዝ፣ ጥሩ ሎሚ፣ ጥሩ ምን ድንች፣ ሽንኩርት እያየ ከላይ ያለው በጣም የሚያምር ስለሆነ እይታ ነው። At least አላቸው፣ የሚያምረው እቃ እዛው አለ። ደስ ካላችሁ ወስዳችሁ ትገዛላችሁ። እና እይታ ማለት ያ ነው። አንድ ግን እዚህ ጋር በእይታ ላይ ምናልባት wrong ከሆንኩን ልታረሙ ትችላላችሁ። እዚህ አሁን በሀገራችን ያው ስጋ ቤት በአብዛኛው ያው በውጭ ያው ስጋ ቤት እንግዲህ አሰር ሉካንዳ ቤት ስጋ ቤት ታይቶ ነው ጮማው እየታየ የስጋው ሽንጡ ምኑ ምኑ እየታየ ነው እና የሚገዛው። እዛ ጋር display ሲያደርጉ እዛ ስጋ ላይ ሞራ አቅልጠው በእርድ አድርገው ይቀባሉ ይባላል። በእርግጥ ያ ሲባል ነው የሰማሁት። ነገሩ ግን የሚመስል ነው። ያው መቶ ሻማ ስለሚበራበት ሁሌ እንደቀለጠ ያው ስም መስሎ ይቀመጣል። ያ እንግዲህ ለጤናም ጎጂ ነው። Display ጥሩ display እናደርጋለን ብሎ ጤና ገበያ እንስባለን ብሎ ጮማ ነው ብሎ ለማሳየት የተወሰደው ርቀት ጤናማ ላይሆን ይችላል። እንደዛ ነገርም እንዳይኖር መጠንቀቅ ያስፈልጋል። ጥገና አዲስ ንብረት። በድርጅቱ አጠቃላይ ንብረት አስፈላጊና ጥገና ሲያስፈልግ በወቅቱ ማድረግ፣ የማይጠገን ንብረት ካለ ማስወገድ፣ በዘመናዊ አስፈላጊ ንብረት መተካት። ምንጊዜም የማይጠገን ንብረት ማስወገድስ በጣም አስፈላጊ ነው። በተጓዳኙ ደግሞ በጊዜያቸው ባለፈባቸው መሳሪያዎችን መጠቀም ጉዳት አለው። ያም ስራ ሊያበላሽ ይችላል። ጥሩ ምርታማ ላይሆን ይችላል። ዘመን ያለፈበት መሳሪያ ምርቱም አነስተኛ ሊሆን ይችላል። ጥራትም መጠንም ላይ ተጽዕኖ ሊያመጣ ይችላል እና ተገልጋዩም ደግሞ ደስተኛ ላይሆን ይችላል። በስራችን ላይ እንቅፋት ስለሚያመጣ በዘመናዊ ንብረቶች በዘመናዊ መሳሪያዎች መተካቱ ምንም የማያጠራጥር ነው። ምንም መደረግ ያለበት ነውና ዘመናቸው ያለፈባቸው መሳሪያዎች መቀየሩ እጅግ አስፈላጊ ነው። እንግዲህ ከላይ እንዳየነው ሁሉ ስራችንን በአስተማማኝ ሁኔታ ለመቀጠል አሁን እዚህ ከተጠቀሱት ካየናቸው በትንታኔም ካየናቸው ባሻገር ሌሎችም ሀሳቦች ሊኖሩ ይችላሉ። የምናስታውሰውን እኛም እየሰራንበት ያለውን በጎ ነገርን ማከል ጨምሮ መጠቀም ይቻላል ማለት ነው። ከዚህ በላይ ያሉትን መንገዶች ብንከተል ቢያንስ ተገልጋዩን ህብረተሰብ ከገበያተኝነት ወደ ደንበኛችን በመቀየር ስራችንን ስኬታማ ማድረግ እንችላለን። ይህ እንግዲህ በሁሉም መስክ ነው፣ በሁሉም አሰራር ላይ ያለ እውነታ ነው። ደንበኛ ማለት ምንድን ነው? ገበያተኛ ማለት ምንድን ነው? ደንበኛ ማለት ከአንድም ቀን በኋላ ተመላልሶ የሚመጣ ነው። ገበያተኛ ግን just ልክ እንደ እግረ መንገዱን አንድ ነገር ገዝቶ ወይንም ተጠቅሞ አገልግሎታችንን ተጠቅሞ walk-in clinic ሊሆን ይችላል፣ አንድ ቀን ታክሞ የሚሄድ ማለት ነው። ከመጣ ከተመላለሰ ግን ደንበኛ ነው። እና አሁን የእኛ አሰራር ጥሩ ከሆነ፣ ለሰው ጥሩ አገልግሎት የምንሰጥ ከሆነ፣ ጋራዥም ቢሆን አንድ መኪና ሊያሰራ የመጣ ሰው መኪናውን በትክክል ከሰራችሁለት፣ በአገልግሎታችሁ፣ በአያያዛችሁ፣ በአጠቃላይ service ኣችሁ ከተደሰተ
ደግሞ ይመጣል። ደጋግሞ ሲመጣ ደንበኛ ሆነ ማለት ነው። አንድ ቀን መጥቶ ከሄደ ግን ገበያተኛ ነው የሚባለው። እና እንግዲህ እነዚህን ከላይ የተጠቀሱትን አሰራሮች በትክክል ከተገበርን እነዚህ ወደ ድርጅታችን ለአገልግሎት ወይም ለመግዛት የመጡ ሰዎች፣ ለመገልገል የመጡ ሰዎች የትኛውም አይነት አሰራር አንዴ መጥተው ይህን ሁሉ ከፈጸሙ፣ በዚህ ሁሉ ውስጥ የምንንቀሳቀስ ከሆነ ደግሞ የማይመጡበት ምክንያት የለም። ከዛ ደግሞ ደጋግሞ ሲመጡ ደንበኞች ይሆናሉ ማለት ነው። እንግዲህ ይህን ሁሉ በዚህ መንገድ ከሄድን ስራችንን ስኬታማ ማድረግ እንችላለን ማለት ነው። ከዚህ በላይ ያሉትን መንገዶች ብንከተል ቢያንስ ተገልጋዩን ህብረተሰብ ከገበያተኝነት ወደ ደንበኛችን መቀየር ስራችን ስኬታማ ማድረግ እንችላለን። አዎ፣ እንግዲህ ከክፍል 1 ክፍል 2ንም በደንብ እንደተከታተላችሁ ይገባኛል። ይህን ሳዘጋጅ ዝም ብዬ ተነስቼ አይደለም ያዘጋጀሁት። ትንሽ ከኔ የተለየ አመለካከት ማለት በዚህ አይነት ሁኔታ መንገድ ላይ የተሻለ አመለካከት ያላቸውን ሰዎችንም ሀሳብ ወስጄ በአማካኙ ጥሩ ነው ይህ ሀሳብ ቢቀርብ፣ ወደ ማህበረሰቡ ቢቀርብ፣ ማህበረሰቡ ቢያየው ቢሰማው ምናልባት ግንዛቤ ይወስዳል፣ ስራውን ይመረምርበታል፣ የጎደለውን ያሻሽልበታል የሚል ሀሳብ ስላገኘው፣ ስላመኑበት እንድቀጥል ያበረታቱኝ ሰዎችም ስላሉ በዚህ አጋጣሚ አመሰግናቸዋለሁ። እኔም ደግሞ መጨረሻ ላይ ተሳክቶልኝ ወደ እናንተ በማድረሴ እግዚአብሔር ይመስገን። በቀጣይ እንግዲህ ሌሎች በሌላ እይታ በሌላ ሁኔታ እስከምንገናኝ ደህና ሁኑ፣ ደህና ቆዩ። ለአሁኑ በዚህ እሰናበታለሁ። Bye።